ሁላችንም መጽሐፍ ቅዱሳችንን አንደኛ ጴጥሮስ ምዕራፍ 1፣ ይቅርታ 2 ከ1 ጀምሮ እስከ 10 ያለውን ነው አብረን የምንመለከተው። አንደኛ ጴጥሮስ፣ ክብር ለእግዚአብሔር ለአምላካችን ይሁን። ምዕራፍ 2 ከቁጥር 1 ጀምሮ እስከ 10 ያለውን ነው አብረን የምናየው። የመልእክቱን ዓላማ በመናገር፣ መቼም እግዚአብሔር ሲናገር እንደው ከቀኑ መጨረሻ ምንድን ነው እግዚአብሔር ሊናገረኝ የፈለገው ካልን ይሄ ጭብጥ ሐሳብ ስለሚሰጠን የመልእክቱን ዓላማ ከዚህ ክፍል እግዚአብሔር የሚናገረን ነገር በማንበብ ልጀምር። እንደዚህ ይላል። ዓላማው ይሄ ነው። የእግዚአብሔር ሕዝብ እኛ ማለት ነው፣ በእግዚአብሔር ዓላማ ተጠርቶ ከጨለማ ወደሚደነቅ ብርሃኑ የመጣ ልዩ ሕዝብ ነው። በደንብ እዩኝ። እኛ ምንድነን? ልዩ ሕዝብ ነን። ኦሮሞ ስለሆነ አይደለም፣ አማራ ስለሆነ አይደለም፣ ይሄ ዘር ያ ዘር ስለሆነ አይደለም። የእግዚአብሔር ሕዝብ ስለሆንን እኛ ልዩ ሕዝብ ነን። ክብር ለጌታ ይሁን። ማንነታችንን ግን ተረድተን ጥሪያችንን የሚመጥን ኑሮ እየኖርን በአገልግሎታችን እግዚአብሔርን ማስከበር፣ ለሌሎች በረከት መሆን እንዳለብን የዛሬው መልእክት ያሳስበናል። ሁለት ጭብጥ ሐሳብ አለው። የሆነው ነገር አለ፣ የሚጠበቅብን ነገር አለ። የሆነው ነገር አለ፣ የሚጠበቅብን ነገር አለ። ወገኖቼ፣ የምናደርገው ነገር የሚመነጨው ከማንነታችን ነው። ደግሜ ልናገር፣ የምንናገረው ነገር እንኳን ሳይቀር ውስጣችን ሞልቶ የተረፈውን ነው የምንናገረው። አፍ የሚያቀብለው ውስጥ ያለውን ነገር ነው። ስለዚህ ድርጊታችንን የሚወስነው ማንነታችንን ነው። ማድረግ የሚመጣው ከሆነው ነገር ውስጥ ነው። ባህሪያችን የእምነታችን ውጤት ነው። ውስጣዊ መረዳታችንን ውጫዊ መግለጫ የሚሰጠው የውስጣዊ መረዳታችን ነው። Doctrine before duty ስላሉ አያችሁ፣ እምነት ያለ ስራ ምንድን ነው ይላል? የሞተ ነው ይላል። ሰውየው ካመነ ስራ አለው ማለት ነው። በውስጣችን የምናምነው ነገር በስራ እንገልጻለን ማለት ነው። እግዚአብሔር የተባረከ ይሁን። ለምንድን ነው እኔ የምቸገረው አንዳንድ ነገር ላይ ካላችሁ፣ ማድረግ የምንፈልገው ነገር ውስጣችን ስላልተቀበለው ነው። ውስጣችን ሲቀበለው መገለጫው በስራ እናሳያለን። Natural ነው የሚሆነው። ከውስጣችን የተቀበለውን ውስጣችን የሆነውን ነገር ማንነታችንን መኖር አያስቸግረንም። ጴጥሮስ ሁለተኛ፣ ይቅርታ፣ አንደኛ ጴጥሮስ ምዕራፍ 2 ላይ ሲጽፍ ከበፊተኛው ከምዕራፍ 1 መጨረሻ ጋር ተያያዥነት አለው። ምን ይላል ሲጨርስ ምዕራፍ 1 ሲያልቅ? ስሙኝ በደንብ። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያው ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው የተወለዳችሁት ይላል። ክብር ለእግዚአብሔር ይሁን። ማንም ክርስቲያን ሁለት ልደት አለው። ሁለተኛው ልደት የሌላችሁ ሰዎች ዛሬ እርግጠኛ ሁኑ። እኔ ከአባቴና ከእናቴ የተወለድኩበት ልደት አለኝ፣ በስጋ ማለት ነው። ነገር ግን ከማይጠፋው ከእግዚአብሔር ቃል የተወለድኩበት ደግሞ ሌላ ልደት አለኝ። ዳግመኛ የተወለድኩት ከሚጠፋ አይደለም። ያኛው የመጀመሪያው ይጠፋል። ይሄ ሁለተኛው የተወለድኩበት የእግዚአብሔር ቃል ዘላለማዊ ስለሆነ ከማይጠፋው ዘር ነው የተወለድኩት። ይሄ ማንነት ነው አሁን እኔ መቀበል ያለብኝ። ይሄ ማንነት ነው እኔ ሊገዛኝ የሚገባው። ወገኖቼ እንደዚህ ይላል፣ ዳግመኛ የተወለደ። ይሄ ማሳሰብ አለብን። I am born again ስንል ወይም ዳግም ተወልጃለሁ ስንል ዝም ብሎ ሳይሆን information ም አይደለም። No, no፣ ውስጣችን መረዳት። ማንም በክርስቶስ ኢየሱስ ቢሆን ምንድን ነው? እስቲ አንድ ላይ፣ እስቲ ምንድን ነው? አንድ ላይ አዲስ ፍጥረት ነው። ይሄን አዲሱን ፍጥረት ነው ማሰብ ያለብን። ይሄ አዲሱ ፍጥረት ነው መግዛት ያለበት። ይሄ አዲስ ፍጥረት ነው የሆነ ነገር ስንወስን መወሰን ያለበት። ይሄንን ነው ማሳደግ ያለብን። መጽሐፍ ቅዱሳችን በጣም አንደኛ ጴጥሮስ ላይ እንዳየነው ሁሉ ነገራችን ዘላለማዊ ነው። ተስፋችን ዘላለማዊ ነው። ርስታችን ዘላለማዊ ነው። የተወለድንበት ቃል ዘላለማዊ ነው። እግዚአብሔር የተባረከ ይሁን። እንዴት ይሄ ጊዜያዊው ይገዛናል? አያችሁ፣ የሚጠፋው፣ የሚያረጀው፣ የሚዝገው፣ የሚበሰብሰው፣ የሚበላሸው ይሄንን ዘላለማዊ ሊያሸንፍ አይችልም። ወገኖቼ እኛ ማለት ይሄንን ጌታ የተባረከ ይሁን።
የተወለድነው በሕያውና ለዘላለም በሚኖር በእግዚአብሔር ቃል በማይጠፋ ዘር ነው። እግዚአብሔር የተባረከ ይሁን። ይህንን ካልኩኝ አንድ ጥቂት ነገሮችን ላሳያችሁ እፈልጋለሁ። እንዴት የተለየን ህዝብ ነው። የተለየን ህዝብ ስንል አነጋገራችን፣ ፍላጎታችን፣ አገልግሎታችን፣ የተለያየ ነገራችን ከቀደመው ጋር ይለያል፣ እንደሚለይ እናውቃለን። ግን ምዕራፍ 2 ቁጥር 1 እስከ 10 ላይ ልዩነቱ ምን ላይ እንደሆነ አብረን እንመለከታለን። እኛ የተለየ ፍላጎት ነው ያለን። የተለየ ምዕራፍ 2 ቁጥር 1 እስከ 2 ላይ ነው። እኛ ይሄ አዲሱ ማንነት የተለየ ፍላጎት ነው ያለው። ላንብበው ከእግዚአብሔር ቃል። እንግዲህ ይኸውላችሁ ክፋትን ሁሉ፣ ተንኮልን ሁሉ፣ ግብዝነትን ሁሉ፣ ቅናትን ሁሉ፣ ሁሉ የሚል አለበት። ይኸውላችሁ ሐሜትን ሁሉ ይዞት የሚመጣ ሌላም ነገር ስላለ ነው። ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ይኸው ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ ይላል። እግዚአብሔር የተባረከ ይሁን። ሌሎች ሰዎች ሌላ ነገር ሲፈልጉ፣ በእኛ ውስጥ ያለው የቀደመው ማንነት ሌላ ነገር ሲፈልግ፣ ይሄ አሁን የተወለደው አዲሱ ማንነታችን ምን ይፈልጋል ካላችሁ የተወለደበትን ይሄንን ሕያው የእግዚአብሔርን ቃል ነው የሚፈልገው። እግዚአብሔር ይመስገን። ቆይ ፓስተር፣ እኔ አሁን ዳግም ተወልጃለሁ የምትሉ ሰዎች ካላችሁ ዝርዝር መግለጫ መስጠት አልችልም። አንድ ነገር ግን ይሄ ቃል የሚርባችሁ ከሆነ፣ ይሄ ቃል ሲነገር ደስ የሚላችሁ ከሆነ፣ ይሄን ቃል የምንመኝ ከሆነ በስጋ ይሄንን ልናደርግ አንችልም። የተወለደ ማንነት አለን። ክብር ለጌታ ይሁን። ለምንድን ነው እኔ ቃሉ የማይርበኝ፣ ቃሉ የማልፈልገው ካላችሁ ደግሞ መጀመሪያ ዳግም መወለድ አለብን። ለፍጥረታዊ ሰው እግዚአብሔር ነገር ሞኝነት ነው ወገኖቼ። ይሄ ግን ውስጣችን የተወለደው አዲሱ ማንነታችን ያለ እግዚአብሔር ቃል መኖር አይችልም። እስቲ ምድራዊ appetite ኣችንን እንመልከት። ምሳ ሰዓት ሲደርስ already ያንኳኳል፣ የሆነ ነገር ያንኳኳል። ጓደኛ ከሆንን ዛሬ የት ነው የምንሄደው ነው የምንለው። ለምን? እግዚአብሔር የሰጠን appetite አለ፣ ረሃብ የሚባል፣ ጥማት የሚባል። ስለዚህ የሆነ ቦታ ምግብ ያስፈልገናል ማለት ነው። እግዚአብሔር ደግሞ ለውስጣዊ ማንነታችን ለዚህ ለአዲሱ ሰው ረሃብ ምግብ አዘጋጅቷል። ምግቡ ምንድን ነው? የእግዚአብሔር ቃል። ክብር ለጌታ ይሁን። ምንም እኔ ለእግዚአብሔር ቃል appetite የለኝም የምንል ከሆነ ያልተወለደ ማንነት እንዳለን ምልክቱ ሊሆን ይችላል። ዳዊት የእግዚአብሔር ቃል ይኸውላችሁ፣ ስለ እግዚአብሔር ቃል ያለውን ልናገር። ቃሌ ለጉሮሮዬ ጣፋጭ ነው፣ ከማርና ከማር ወለላ ይልቅ ለአፌ ጣፈጠኝ ይላል። ይጣፍጣችሁ ይሄ ቃል። ክብር ለጌታ ይሁን። አቤት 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 አቤት! የተራበ ሰው ልክ ውሃ እንደሚያረካው፣ ይቅርታ፣ የተጠማ ሰው ውሃ እንደሚያረካው፣ የተራበ ሰው ደግሞ ምግብ እንደሚያረካው፣ ወገኖቼ ሆይ ዳዊት ቃሊ ለጉሮሮዬ ሲወርድ ራሱ ይታወቀኛል፣ ጣፋጭ ነው። ከማር፣ ማር ብቻ አይደለም ደግሞ ከማር ወለላ ይልቅ ለአፌ ጣፋጭ ነው ይላል። ይሄንን 1000 ጥቅስ ማምጣት እችላለሁ፣ ግን ኤርሚያስን ብቻ ላንብብ። ኤርሚያስ 15:16 ላይ ቃሌ ተገኝቷል፣ እኔም በልቼዋለሁ። በላኸው፣ እሺ ምን ተሰማ? አቤቱ የሰራዊት አምላክ ሆይ በስምህ ተጠርቻለሁና ቃሌ ሐሴት የልብ ደስታ ሆነኝ ይላል። ኧረ አንድ ላይ አሜን። ይኸውላችሁ የእግዚአብሔር ቃል ደስታ ያመጣል። ምንም ዓለም የማያመጣው። የፈለገ ብርድ ልብስ ብንለብስ ወገኖቼ ሆይ የእግዚአብሔር ቃል የሚሰጠንን ደስታ ያህል ሊያሞቀን አይችልም። አሸንፎ ይውጣ ውስጣችን። ክብር ለጌታ ይሁን። ስለዚህ ይሄ ቃል በጣም አባቶች፣ ሐዋርያት፣ ነቢያት፣ የእግዚአብሔር ሰዎች፣ የእግዚአብሔር ልጆች ወገኖች ቃሉን ነው የሚራቡት። ከየት መጣ የፍላጎት? የተለየ ህዝብ ስለሆነ። አሜን። ከብዙ ምርኮ ይልቅ ሌሎች ሰዎች ገንዘብ ሲያምራቸው፣ ሌሎች ሰዎች ሀብት ሲያምራቸው፣ ሌሎች ሰዎች ከበሬታ ዝና ሲፈልጉ፣ ከብዙ ምርኮ ይልቅ እኔ ደስ የምሰኘው በአፌ ቃል ነው። ይሄንን እኔ አልፈጠርኩት፣ እናንተ አልፈጠራችሁም። ዳግም በመወለዳችን ያገኘነው ነው። እግዚአብሔር ይመስገን ከቃሉ ጋራ ፍቅር እንዲኖረን ያደረገ። ግን ጥቂት ነገር እዚህ ጋር ልናገር። ቅድም ኢዮስ መጥቶ ሲያነብ አይታችኋል። ሲያነብ በየእሁዱ ከኋላ የሚለጠፍ ነገር ደግሞ እንዳለ አይታችኋል።
ጢሞቴዎስ 4:13 ላይ እስክመጣ ድረስ ይላል፣ እስክመጣ ድረስ ቃሉን ለማንበብም ለመምከርም ለማስተማርም ተጠንቀቅ ይለዋል። ይኸው ይሄ ቃል ይነበባል፣ ይሄ ቃል ደግሞ እናስተምርበታለን፣ ይሄን ቃል እንመክርበታለን። እዚህ ቦታ ላይ ግን የሚገርማችሁ ጴጥሮስ አስተምሩ አይልም፣ ስበኩ አይልም። ይሰበካል፣ የእግዚአብሔርን ቃል እናስተምራለን። No, no፣ እንደዛ አይደለም ምለው። ይሄንን ቃል ተመኙት፣ ፈልጉት። በእንግሊዝኛ crave አድርጉ። በቃ አማረኝ፣ ቃል አማረኝ። በእንዲህ አይነት አምሮት ወደ እግዚአብሔር ቤት እንድንመጣ እግዚአብሔር ይርዳን። ሃሌሉያ። መቼ ሄጄ ዳዊት በመዝሙር ላይ ሌላ ቦታ ላይ መዝሙር 42:1-2 ላይ ነፍሴ ይኸውላችሁ ነፍሴ ሕያው አምላክን ተጠማች፣ የአምላክን ፊት መቼ ነው የማየው? ዋላ ወደ ውሃ ምንጭ እንደምትናፍቅ፣ ዋላ እያለከለከች ወደ ውሃ እንደምትሄድ፣ በቃ ደርሼ መቼ እግዚአብሔርን ቃል ሰምቼ፣ በመጽሐፍ ቅዱስ ሊሆን ይችላል ጥናት፣ በግላችን ሊሆን ይችላል። ወገኖቼ ሆይ ይሄ ግን ተመኙ፣ crave አድርጉ ነው የምለው። Crave አድርጉ። እንዴት ብላችሁ ለምን አትጠይቁም? እዚህ ከተጻፈው ላይ ነው የማነበው። እንዴት? ገና እንደተወለደ ሕፃን ልጅ። እሺ ብዙ እናቶች አላችሁ፣ ብዙ አባቶችም አለን። ሕፃን ልጅ ከእናቱ ማህፀን ሲወጣ የሚያለቅሰው toy ፍለጋ ነው? ነው ወይ? ነው ወይ? ቀደም ብላችሁ የገዛችሁት ብዙ ነገር ሊኖር ይችላል። እሱን ሁሉ አይደለም እሱ የሚፈልገው አይደለም። ምን ነው የሚፈልገው? ወተት። ያለ እሱ እኔ ክሪቡም ይቅርብኝ፣ ምንም ነገር ይቅርብኝ፣ የተዘጋጀ ቤት ካለ ይቅርብኝ፣ የሆነ ነገር ካለ car seat ይቅርብኝ። እኔ የምፈልገው ምንድን ነው? እስቲ አንድ ላይ እኔ ወተት ነው የምፈልገው። ልክ ገና እንደተወለዱ ሕፃናት የቃሉን ወተት ምን አድርጉ ይላል? ተመኙ ይላል። አሁን አንድ ጥያቄ ነው የምጠይቃችሁ፣ ቀላል ጥያቄ። መልሱን ደግሞ ለእናንተ ተዋለሁ። እንዲህ እንደ አሁን ገና እንደተወለደ ምን ማለት መሰላችሁ? ገና የተወለደው ሕፃን ወይ ጠጥቼ እኖራለሁ ወይ ካለለ ደግሞ እሞታለሁ ነው። ስለዚህ እኔና እናንተ የእግዚአብሔር ቃል ወደኛ ስንመጣ እንኖራለን፣ የእግዚአብሔር ቃል ከሌለ ደግሞ እንሞታለን። ያን ያህል desperation አለ ወይ? እያንዳንዳችን ውስጥ አለ ወይ? መልሱን ለእናንተ ልተው። እንዲህ እንራባለን? እውነት ለምንድን ነው የማንራበው? ምክንያቱ ብዙ ሊሆን ይችላል። ምክንያቱ ብዙ ሊሆን ይችላል። ያንን ሁሉ አልዘረዝርም። እዚህ ላይ የተጻፈውን ብቻ ነው የማነበው። ምን ይላል መሰለኝ? ይኸው ቃሉን እንዳንራብ የሚያደርገን አንድ ሰው እንዲህ አለ፣ ወይ ኃጢአት ከቃሉ ይለየናል፣ ወይ ቃሉ ከኃጢአት ይለየናል። ምርጫችን የቱ ነው? ኃጢአት ከቃሉ ይለየን ወይስ ቃል ከኃጢአት ይለየን? ይኸውላችሁ እንዲህ ይላል። ምን ይላል? ክፋትን ሁሉ እንግዲህ ተመልከቱ፣ ክፋትን ሁሉ የቃልን appetite የሚዘጋ ማለት ስለ ሕፃናት ስለሆነ እየተናገርን ያለ ነው። አንድ ልድገም። አሁን ለምሳሌ እናቶቻችን ሕፃናት ልጆች ሆዳቸው በማይጠቅም ምግብ እንዳይሞላና ቆንጆውን organic ጥንካሬ ሊሰጥ የሚችለውን መልካሙ ምግብ መጀመሪያ እንዲበሉ፣ candy እንዳይቀምሱ ወይም ለስላሳ እንዳይጠጡ፣ የሆነ ነገር junk food ገብቶ የጥሩውን ምግብ ስፍራ እንዳይዝ ምን ያደርጋሉ? እንጠነቀቃለን። ወገኖቼ በ YouTube ሊሆን ይችላል፣ በ social media ሊሆን ይችላል፣ ፖለቲካ ሊሆን ይችላል። ይሄ ሁሉ junk የሆነው ነገር ምን ያደርጋል መሰላችሁ? ይመጣና የቃል ረሃብ appetite ኣችንን ይዘጋል። ወደ ቤተ ክርስቲያን already ተሞልተን ነው የመጣነው። አሁን እንኳን የማየው አንዳንድ የተሞላ ሰው አለ። ወገኖቼ ይኸውላችሁ ክፋትን ሁሉ አስወግዳችሁ፣ ተንኮልን አስወግዳችሁ፣ ግብዝነትን አስወግዳችሁ፣ ቅናትን አስወግዳችሁ፣ ሐሜትን ስታስወግዱ ይኸው ራሱ ውስጥ ያለው እነዚህ ነገሮች ሲወገዱ ቧንቧው ተከፈተ ማለት ነው። ገና እንደተወለደ ሕፃን የቃሉን ወተት ምን እንላለን ማለት እንጀምራለን። እፈልጋለሁ ጌታ ሆይ ተናገረኝ ማለት እንጀምራለን። እግዚአብሔር ደግሞ አፌን ክፈት እሞላዋለሁ ነው የሚለው። ተርቦ የመጣውን ጉባኤ ያጠግባል። ክብር ለእግዚአብሔር ለአምላካችን ይሁን። ሃሌሉያ። ስለዚህ ተመኙ፣ crave አድርጉ። አንብቡ ብቻ አይደለም፣ crave። በማን በኩል ነው እግዚአብሔር የሚናገረኝ? Bible study ላይ ጌታ ዛሬ እሁድ ላይ እንዴት ልትናገረን ነው የሚል crave የማድረግ የመራብ የመጠማት ህይወት እግዚአብሔር ያምጣልን። ሁለተኛው ይህንን appetite የሚዘጋ ነገር እናስወግድ። ሌላው ደግሞ የሚገርማችሁ ለምን ባልሰማስ የሚል ሰው፣ ባልማርስ፣ ካልተማርን ካልሰማን አናድግም። ምን እንድታደርጉ ይላል እዚህ ላይ አሁን ያነበብነው ላይ፣ ለመዳን በእርሱ እንድታድጉ ይላል። ወተት ያልጠጣ ልጅ እንደሚጎዳ እንደማያድግ ወገኖቼ፣ የእግዚአብሔርን ቃል ካልበላን፣ የእግዚአብሔርን ቃል ካልጠጣን ማደግ አንችልም። እንዴት ነው የምናድገው? በቁመት አይደለም፣ በመንፈሳችን እየጠነከርን። ስለ መጥምቁ ዮሐንስ ስናገር ብላቴናውን በመንፈስ እየጠነከረ ይሄድ ነበር ይላል። ማን ነው ያጠነከረው? የእግዚአብሔር ቃል፣ የእግዚአብሔር መንፈስ ያጠነክራል፣ ጉልበት ይሆናል፣ አቅም ይሆናል። ክብር ለጌታ ይሁን። ሃሌሉያ። በእውነት በዚህ በ2025 በፊታችን ባለው ዘመን ብዙ ነገር እንወስናለን። የቃል ሰዎች ለመሆን፣ በእግዚአብሔር ጸጋ ለማደግ እንዲህ አይነት ውሳኔ በራሳችን ላይ እንድንወስን ጌታ ይርዳን። ይሄ information አይደለም። አሁን መልእክቴን ስዘጋ ታያላችሁ። የዘጋውበት መወሰን አለብን። የሆነ ነገር መወሰን አለብን። ጌታ ሆይ በቃ አንተን ላትርፍ ወደምንልበት እንድንመጣ ጌታ ይርዳን። እሺ፣ ወደ ሁለተኛው ልውሰዳችሁ። የተለየ ፍላጎት ነው ያለን። ሌላው ሰው ወደ ሌላ ቢጎትታችሁ እኛ ወደ ቃሉ እንድንመጣ። ክብር ለጌታ ይሁን። የተለየ ምርጫ ያለን ሰዎች ነን። ምርጫ ነው፣ ህይወት ምርጫ ነው። ሌላው ሌላ ቢመርጥ እኛ ጌታን እንድንመርጥ፣ እኛ ቃሉን እንድንመርጥ እግዚአብሔር ይርዳን። እስቲ ይሄንን ነገር በደንብ እዩት። መጀመሪያ ላንብብላችሁ፣ ላንብበው። ይሄ ቃል ስነበብ በጣም ጥሩ ነው። ሌላ ብዙ ነገር እዚህ ላይ መጻፍ ይቻላል፣ ግን የእግዚአብሔርን ቃል ላንብብ። በሰው ወደ ተጣለ ቁጥር 4 ጀምሮ፣ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ፣ እሱን ነው ማጉላት፣ እየቀረባችሁ ቀርባለሁ እንድትሉ በውስጣችሁ በቃ ቀርባለሁ ወደ እሱ። እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። በመጽሐፍ እነሆ የተመረጠ የከበረ የማዕዘን ራስ ድንጋይ በጽዮን አኖራለሁ፣ በእርሱ የሚያምን አያፍርም ተብሎ ተጽፏልና። እንግዲህ ክብሩ ለእናንተ ለምታምኑ ነው፣ ለማያምኑ ግን አናጢዎች የጣሉት ድንጋይ እርሱ የማዕዘን ራስ የእንቅፋት ድንጋይ የማሰናከያ ዓለት ሆነ። የማያምኑ ስለሆኑ በቃሉ ይሰናከሉበታል፣ ለዚህ ደግሞ የተመደቡ ናቸው ይላል። አሁን በጣም እንድትሰሙ ላቅልልላችሁ። ኢየሱስ ክርስቶስ በዚህ ስፍራ በምን እንደተመሰለ ልንገራችሁ። ሕያው ድንጋይ ተስፋችን ምን ነበረ? ትዝ የምላችሁ ሰዎች? አዎ፣ ተስፋችን ምን ነበረ? ሕያው ነው። ክብር ለጌታ ይሁን። ኢየሱስ ክርስቶስ ደግሞ ምንድነው? ሕያው ድንጋይ። ሌላስ የተመሰለበት ክቡር ድንጋይ፣ ሌላስ የማዕዘን ድንጋይ፣ ሌላስ የተመረጠ ድንጋይ፣ ሌላስ የእንቅፋት ድንጋይና የማሰናከያ አለት ይለዋል። ብዙ ድንጋዮች እዚህ ቦታ በተለያየ ስም ተጠርተዋል። ይሄ ሁሉ ለኢየሱስ የተሰጠው ነው። ክቡር ድንጋይ፣ ሕያው ድንጋይ፣ የማዕዘን ራስ ድንጋይ፣ የተመረጠ ድንጋይ። ይሄ ሁሉ እንዴት ነው ካላችሁ ለእግዚአብሔር ክርስቶስ ኢየሱስ የተመረጠና የከበረ ድንጋይ ነው። ለእኛ ለምናምን የማዕዘን ራስ ነው። ለእኔ እስቲ የማዕዘን ራስ ነው በሉ። የማዕዘን ራስ ምንድን ነው የሚያደርገው መሰላችሁ? የማዕዘን ድንጋይ ሁለቱን ያገናኛል። ሁለቱን ህንፃ። እኔ ግንበኛ አይደለሁም ወይም ደግሞ ሙያው የለኝም፣ ግን ቀላል ነው፣ ቀላል ነው ይሄን መግለጽ። ሁሉን የሚሸከም የሚችል የታመነን ድንጋይ በጽዮን አኖራለሁ፣ በሱ ተስፋ የሚያደርግ ምን አይሆንም፣ አያፍርም ይላል። እግዚአብሔር የተባረከ ይሁን። አንድ የሆነ ሸክም ከትከሻችሁ ላይ ልጣል ዛሬ እኔ ሳልሆን እግዚአብሔር በቃሉ አማካኝነት። ምን መሰላችሁ? አንዳንድ ጊዜ ያልሆነ ነገር እንሸከማለን። የትዳር ሸክም፣ የልጆች ሸክም፣ የኑሮ ሸክም፣ የነገ ሸክም፣ የዛሬ 50 ዓመት ሸክም ዛሬ ሳንኖር። ቆይ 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 ቆይ፣ እኛ ነን የማዕዘን ድንጋይ ወይስ ኢየሱስ ነው የማዕዘን ራስ ድንጋይ? ማን ነው እኛን የተሸከመው? እርግጠኛ ናችሁ? በእውነት ሸክማችንን በእሱ ላይ እንድንጥል እግዚአብሔር ይርዳን። ክብር ለጌታ ይሁን። አልችለውም እኔ፣ እሱ ነው የተሸከመኝ። የማዕዘን ራስ አለት ሆኖ የተሸከመኝ እሱ ነው። ስለዚህ ይኸው ለእግዚአብሔር የተመረጠና የከበረ ድንጋይ ነው። ለእኛ ለምናምን የማዕዘን ራስ ነው። ለማያምኑት ግን በደንብ ስሙ፣ የእንቅፋት ድንጋይ የማሰናከያ አለት ነው ይላል። ግንበኞች የናቁት፣ ግንበኞች የናቁት።
ይሄንን እመጣበታለሁ። መዝሙር ላይ ይኸውላችሁ መዝሙር 118 ዳዊት prophetic በሆነ ነገር በፊቱ ስላለው ዘመን ሲናገር ስለ መሲሁ ግንበኞች የናቁት ድንጋይ እርሱ ለኛ የማዕዘን ራስ ሆነ፣ ይህቺ ከእግዚአብሔር ዘንድ ናት፣ ለዓይናችንም ድንቅ ነው። ለዓይናችን ይሄ ጥቅስ አሁን ያነበብኩት መዝሙር 118 ቁጥር 22 ከሌሎች በአዲስ ኪዳን ከተጠቀሱት ጥቅሶች በላይ በቁጥር ብዙ ጊዜ የተጠቀሰ ጥቅስ ይሄ ነው። መዝሙር 118 22 ላይ ግንበኞች የናቁት ድንጋይ እርሱ ለኛ የማዕዘን ራስ ሆነ የሚለው ኢየሱስ ራሱ ብዙ ጊዜ ተጠቅሞታል። የት ጋር? አንዱን ብቻ ልንገራችሁ። ሉቃስ ምዕራፍ 20 ላይ ጌታ ኢየሱስ ክርስቶስ ስለ ወይኑ እርሻ ተናገረ። ገበሬው የወይን እርሻ አዘጋጅቶ በደንብ ኮትኩቶ በደንብ ደግሞ መስኖ አዘጋጅቶ ቅጥር አድርጎ ለገበሬዎቹ ሰጠና ሩቅ አገር ሄደ። ሩቅ አገር ሄደ። ከዛ በኋላ ወይኑ ደረሰ። ሰዓቱ ሲያፈራ አንድ አገልጋይ ላከ። ላከና እስቲ ምርቱን አምጡ ብሎ ሲጠይቃቸው ምን እንዳደረጉ ታውቃላችሁ? አገልጋዩን ይዘው ደበደቡ፣ ልብሱን ገፈፉ፣ ተመልሰው በቃ በውርደት ሸኙት። ሌላ ሰው ላከ፣ እንደዚሁ ደበደቡት። ሶስተኛ ላይ ገበሬው ምን እንዳደረገ ታውቃላችሁ? ልጁን ላከ ይላል። ስለ ኢየሱስ ነው የምናገረው። ልጁን ስልክ እንዳውም ወራሹ ይሄ ነው አሉና መደብደብ ብቻ ሳይሆን ገደሉት። ያ ልጅ ማን ነው? ኢየሱስ ክርስቶስ ነው። ስለዛ ስናገር እናንተ ናቃችሁኝ፣ አይጠቅምም ብላችሁ የናቃችሁት ይሄ ድንጋይ ግን የማዕዘን ራስ ሆነ ይላል። ክብር ሁሉ ለጌታ ይሁን። ይሄም ለዓይናችን ምንድን ነው ይላል? እስቲ አንድ ላይ ድንቅ ነው። ስፐርጅን የሚባል ሰባኪ አለ እና ብዙ ጊዜ እዚህ መድረክ ላይ ስለ ስፐርጅን ሰምተናል። በቃ የሰባኪዎች ሁሉ ዋና የሚባል ሰው ነው። ግን ስብከት ሲጀምር እንደው አውቆ አይደለም፣ እንትኑ አለ፣ ውስጡ ሙቀቱ አለ። በኋላ ሁለት ጓደኛሞች ናቸው፣ ቤተ ክርስቲያን አብሮ ሄዱ። በኋላ ፓስተሩ ሁለታችሁ እዛ ሄዳችሁ እዛ ቀበሌ እንግሊዝ ሀገር ነው ሄዳችሁ ስበኩ ይባላሉ። ከዛ እሺ አሉ። ፓስተራቸውን ስለሚታዘዙ ወጣቶች ናቸው። እሺ ብለው ከሄዱ በኋላ ስፐርጅን ለጓደኛው ምንድን ነው ዛሬ ለስብከት የተዘጋጀው አለው። ከዛ እኔ ነው እንደ ያለው አንተን እኮ ነው አሉ። ፓስተሩም ግልጽ ትእዛዝ አልሰጠም ወይም መልእክት በትክክል አልነገራቸውም። እነሱም ስፐርጅን ያ ሰው አለ፣ ያ ሰውም ደግሞ ስፐርጅን አሉ። ሁለቱ እየሄዱ እኔ ውስጥ ምንም ነገር የለም፣ አንተ ጋር የሆነ ነገር ካለ። የስፐርጅን የመጀመሪያ ስብከት ውስጡ የበራለት ነገር ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ፣ ይሄም ለዓይናችን ድንቅ ነው፣ precious unto our eyes የሚል ስብከት ሰበከ። ከዛ በኋላ የእግዚአብሔር መንፈስ ስፍራው ለወጠ። ያ ሰው ከዛ በኋላ በአገልግሎቱ በዓለም ደረጃ እስከ ዛሬ ድረስ ወገኖቼ፣ ይሄ እኮ የሆነልን ነገር ይሄ ዳግም መወለድ የሚባለው ነገር ለዓይናችን ድንቅ ነው። እስቲ ክብርን ለጌታ አምጡ። እግዚአብሔር የተባረከ ይሁን። ይሄ ለዓይናችን ድንቅ የሆነ ነገር እግዚአብሔር አምላክ አደረገ። ክብር ሁሉ ለኢየሱስ ይሁን። አሁን ስሙኝ። አሁን ከዛስ ጴጥሮስ ይሄንን አመጣ። ልክ ኢየሱስ እንደጠቀሰ ይሄንን ግንበኞች የናቁ የሚለውን ሐሳብ አመጣ። ሐዋርያት ሥራ ምዕራፍ 4 ላይ ደግሞ ይሄንን ድንቅና ታምር እንዴት ነው ያደረጋችሁት ሲባል እናንተ የናቃችሁት እግዚአብሔር ግን ከሙታን አስነስቶ ዛሬ የምታዩትን አደረገ። ግንበኞች የናቁት ድንጋይ እሱ የማዕዘን ራስ ነው። እግዚአብሔር ይመስገን። አሁን ተመልከቱ፣ እዚህ ጋር ደግሞ ያመጣዋል፣ ጴጥሮስ ያመጣዋል፣ ያንን ድንጋይ ያመጣዋል። አንደኛ ጴጥሮስ 2:5 ላይ እናንተ ሕያው ድንጋይ ናችሁ ይላል። አሁን ኢየሱስ ሕያው ድንጋይ ነው፣ እኛም ደግሞ ሕያው ድንጋይ ነን። ድንጋይ የሚታወቀው ሕይወት የለውም በመባል ነው። ወገኖች ዳግም የተወለድን እኛ ሕያዋን ድንጋዮች ነን። ክብር ለጌታ ይሁን። ይኸው እሱ ሕያው ድንጋይ ነው። እኛ እያንዳንዳችን ደግሞ ምንድነን? ሕያው ቁጥር 5ን አይታችኋል። ሕያው ድንጋይ ወደ ሆነ ወደ እርሱ እየቀረብን እየቀረብን መንፈሳዊ ቤት ለመሆን እንሰራለን።
ቤተ ክርስቲያን የምንመጣው ለምንድን ነው? ይኸውላችሁ ህብረት ለምን ያስፈልጋል? እሱ አንድ ድንጋይ ሕያው ድንጋይ ነው። ወደ እሱ እየቀረብን እኛ ሁላችንም ወደ ሕያው ድንጋይ እየቀረብን ሕያዋን የሆንን አንድ ላይ መንፈሳዊ ቤት ለመሆን እንሰራለን። ክብር ለጌታ ይሁን። የብሉይ ኪዳን ቤተ መቅደስ ሰለሞን የሰራው አለ። የአዲስ ኪዳን ደግሞ ቤተ ክርስቲያን አለ። ሁለቱን ስናነጻጽረው የብሉይ ኪዳኑ ቤተ ክርስቲያን እና የአዲስ ኪዳን ቤተ ክርስቲያን ምን የሚያመሳስላቸው ነገር ምንድን ነው ካላችሁ፣ የሰሎሞን ቤተ መቅደስ ተሰርቶ እንዳለቀ እግዚአብሔር በክብሩ መጥቶ ሞላው። ምን ማለት ነው? ሞላው ማለት እኔ በመካከላችሁ አድራለሁ ማለቱ ነው። የአዲስ ኪዳን ቤተ ክርስቲያንና እናንተ እንደዚህ ስንገናኝ ማን ነው በመካከላችን ያለው? እግዚአብሔር በመካከላችን ያድራል። እርኩሰትን አስወግዱ በመካከላችሁ አድር ዘንድ አባት ይሆናችሁ ዘንድ ሁለተኛ ቆሮንቶስ ምዕራፍ 6 ላይ ባለፈ ሳምንት ነው ያየነው። እግዚአብሔር በመካከላችን አለ። እግዚአብሔር አምላኩ የሆነው ሕዝብ ታላቅ ሕዝብ ነው። ክብር ለጌታ ይሁን። ምንድን ነው የማያመሳስላቸው ካላችሁ፣ የብሉይ ኪዳኑ ቤተ መቅደስ ሕይወት በሌለው ድንጋይ ነው የተሰራው። የአዲስ ኪዳኑ ቤተ ክርስቲያን ሕያዋን በሆኑ ድንጋዮች ነው የምንሰራው። እግዚአብሔር የተባረከ ይሁን። I think እዚህ ጋር አሜን ይባላል መሰለኝ። ክብር ለጌታ ይሁን። ወገኖች ይሄ ቀላል አይደለም። ሕያዋን ድንጋይ መጥተን እንሰራለን። እንዴት ነው የምንሰራው? እስቲ የብሉይ ኪዳኑን ላሳያችሁ። የብሉይ ኪዳኑ የሚገርም አንድ ጥቅስ ላንብብ። ስሙኝ። መጀመሪያ አንደኛ ነገሥት 6:7 አነባለሁ። ቤቱም በተሰራ ጊዜ ይላል፣ ቤተ መቅደሱ ሲሰራ ፈጽመው በተወቀሩ ድንጋዮች ስለተሰራ በተሰራም ጊዜ መረጃና መጥረቢያ የብረት ዕቃ ሁሉ በቤቱ ውስጥ አልተሰማም። ድምፅ ሳይሰማ ነው የተሰራው። የመረጃና የመዶሻ ድምፅ አልተሰማም። እንዴ ቆይ ድንጋይ ከጫካ መጥቶ ከዛ በኋላ የመረጃ ድምፅ ሳይሰማ እንዴት ነው ቤተ መቅደስ ውስጥ ገብቶ ስራ የሚሰራው? No፣ መረጃውና መዶሻው ሸለቆ ውስጥ ነው የሚያበጥረው። ቋቋ የሚለውን እዛ ታች ይጨርሱና ከዛ በኋላ scaffolding አለ አይደል? Scaffolding ያው ቤት ሲሰራ ተሰርቶ ማለቁ የምታውቁት scaffolding ኡ ከቦታው ይሄዳል። የአዲስ አበባ ሰዎችም አላችሁ። ስለዚህ scaffolding ኡ ካለ ቤቱ አላለቀም ማለት ነው። Scaffolding ኡ ለቆ ከሄደ ቤቱ አልቋል ማለት ነው። ይኸውላችሁ scaffolding ምን እንደው የሚሰራው ካላችሁ ታች የተጠረበውን ድንጋይ እዛ ጋር ኢንጂነሩ ይነግራቸዋል። እንዲህ አይነት ቅርጽ ያለው ድንጋይ ነው የምፈልገው ይላል። Boulder ድንጋይ ከታች ያመጡና ይወቅጣሉ። ድምፁ፣ መረጃው፣ መጥረቢያው፣ መዶሻው እዛ ጋር ያስተካክለውና አምጥተው ሲከቱት ያለ ድምፅ ነው የሚገባው። ከዛ ምንም ድምፅ ሳይሰማ ቤተ መቅደሱ ተሰራ ይላል። ቆይ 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 ታዲያ እኛሳ አሁን ችግሩ እኮ ይሄ ነው። የሆነ አሁን የምናልፍበት የሸለቆ ለቅሶ አለ አይደለ? የሸለቆ ማንም የማያውቀው ማለት ነው። ፓስተሩ የማያውቀው፣ Bible study ዎችን በደንብ ያልነገርናቸው ጊዜ የምንጠብቅበት የምናለቅስበት ነገር እንደው አሁን ይሰሙኝ ይሆን፣ አሁን ይሄን ነገር የማልፍበትን ይሰሙኝ ይሆን የምንለው አለ አይደል? ያ ህመም ምን እየሆነ መሰላችሁ? መረጃው እየሰራ ነው ያለው። አንዳንድ ጊዜ በወንድሞች፣ አንዳንድ ጊዜ በእህቶች፣ አንዳንድ ጊዜ በሁኔታዎች የሚመጣ መረጃ አለ። ግን እየመጣን ወደ ሕያው ድንጋይ እየቀረብን በሱ ሙሉ ቤት ወደ መሆን እንመጣለን። ክብር ለጌታ ይሁን። አሜን። አንዳንድ ጊዜ እንደዚህ የሚያደርጉ ሰዎች አሉ። በቃ እንደዚህ church እንዲህ ከሆነ በቃ church እንዲህ ከሆነ እኔ አልመጣም የሚሉ ሰዎች አሉ። በቃ construction ኑን አቆምክ ማለት ነው። የዛሬ 10 ዓመትም ቢሆን አንተን ነው የምጠብቀው። ከተመለስ ከዛው ካቆምክበት ነው የምትጀምረው። አንተ ሳትኖር ይሄ ህንፃ አያልቅም። ለምን ጊዜ እናጠፋለን? የሶስቱን ቀን መንገድ ወይም የሶስት ወር ለምን እንደው 40 ዓመት የምናደርገው? ስለዚህ ከ church የጠፋሽ ዕለት ወይም የጠፋ ዕለት የሆነ ለራስህ favor ያደረክ ይመስልሃል። No, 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 no፣ ስራው ቆሟል። በቃ construction ኑ ቆሟል። አላፊ አግዳሚው ደግሞ እያየ ምን ይላል? ጀምሮት ነበር አልጨረሰም ማለት ነው ይላል። ኧረ እግዚአብሔር የተባረከ ይሁን። አያችሁ፣ እግዚአብሔር በህይወታችን ስራ፣ ይህቺ ደግሞ ለዓይናችን ድንቅ ነው።
ስለዚህ ወደ ቤተ ክርስቲያን ስንመጣ በእውነት ነው የምላችሁ በዚህ አይነት እንድንተያይም እግዚአብሔር ይርዳል። ጌታ ውስጡ አለ፣ ጌታ ውስጡ አለ። የከበሩ ሰዎች ናቸው። በአይናችን ፊት ድንቅ የሆነ ነገር በእኔ ህይወት ተደርጓል፣ በእያንዳንዳችን ተደርጓል። በዚህ አይነት መከባበር መቀባበል ሲኖር እንዴት ደስ ይላል። እጭ እንደምንለው አይደለም። ይቅር ይበለን። ኧረ እግዚአብሔር የተባረከ ይሁን። የተለየ ፍላጎት ያለን ህዝብ ነን እኛ። እንትና እዛ ቦታ ገብቶ በኃጢአት አከማቸና እኔ አብሬው አልገባም። No፣ የእሱ ፍላጎት ሌላ ሊሆን ይችላል፣ የእኔ ግን የተለየ ነው። እኔ የምፈልገው ቃሉ ነው። ሃሌሉያ። እኔ የምመኘው ቃሉን ነው። እኛ የተለየ ምርጫ አለ። ሌሎች ወደዛ ሲሄዱ እኛ ወደ ጌታ ነው የምንመጣው። ቤተ ክርስቲያን ሃሌሉያ፣ ከወገኖች ጋር የምሰራበት። እኔ ጌታን አውቃለሁ church ግን አልፈልግም የሚልም ሰው አለ። ወደሚቀጥለው ልሂድ። ወደሚቀጥለው ወገኖች ምን አለን መሰላችሁ? የተለየ ምርጫ፣ የተለየ ማንነት አለን እኛ። ማንነት ማለት የምንሰራው አይደለም፣ የምናደርገው ነገር አይደለም። ነገር ግን who we are በክርስቶስ ኢየሱስ፣ ማንም በክርስቶስ ኢየሱስ ቢሆን አዲስ ፍጥረት ነው የሚለው የ activity ጉዳይ አይደለም፣ የምንሰራው ስራ አይደለም። በጣም እንድትሰሙኝ የምፈልገው አንድ ነገር አለ። ሰይጣን መጣና ለጌታ ኢየሱስ ክርስቶስ በምድረ በዳ ሲፈትነው የማንነት ጥያቄ ነው ያቀረበለት። ምንድን ነው ያለው? የእግዚአብሔር ልጅ ከሆንክ የምለው ከሆንክ እስቲ ይህንን ድንጋይ፣ ሌሎችም እንደዛው ተመሳሳይ ናቸው፣ ግን ይሄን ብቻ ልናገር። ከሆንክ ይህንን ድንጋይ ዳቦ አድርግ። ከሆንክ፣ if you are indeed የእግዚአብሔር ልጅ ከሆንክ ይህንን ድንጋይ ዳቦ አድርግ አለው። ጌታ ኢየሱስ ክርስቶስ ድንጋዩን ዳቦ ማድረግ አቅቶት አይደለም፣ አይደለም። የኔ ማንነት የሚወሰነው በማደርገው ነገር አይደለም። I hope ግልጽ ነው። ድሮ ጀነራል ታዬ እዚህ እያሉ ገባችሁ አልኩኝ አንድ ቀን። ቄስ እንደሻው ውስጥ ይፈልግሃለሁ አሉ። አንተ ከገባህ ሁላችንም እንደሚገባ መረዳት አለብህ። እግዚአብሔር የተባረከ ይሁን። አሜን ሃሌሉያ። አንዳንዱ ልማድም ነው እና እግዚአብሔር ይመስገን። የምናደርገው ነገር የሚመጣው ከማንነታችን ነው ብያቸዋለሁ። የሆነ ነገር ስላደረግን አይደለም የእግዚአብሔር ልጆች የምንሆነው። የእግዚአብሔር ልጆች የምንሆነው በጸጋ ስላደረገን ነው። እግዚአብሔር የተባረከ ይሁን። አያችሁ፣ አሁን ማንነታችንን ተመልከቱ። ማንነታችንን እዩ እዚህ ላይ። እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁ፣ እኛ ግን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁ፣ አሁን ግን ምሕረት አግኝታ። ማንነታችን እነዚህን አራት ነገሩ ብቻ የተመረጠ፣ ለአበሻ ደግሞ ይሄ በጣም አስፈላጊ ነው። የተመረጠ ትውልድ። ወገኖች ሆይ እውነተኛ ማንነታችን በክርስቶስ ያገኘነው ነው። በቃ you are በቃ peculiars፣ የተለያችሁ። እነዚህ አራቱ ነገሮች በብሉይ ኪዳን ለእስራኤላውያን ነው የተሰጠው። ዘጸአት ምዕራፍ 19 ቁጥር 5 አነባለሁ። አሁንም እናንተ ቃሌን ብትሰሙ ኪዳኔን ብትጠብቁ ምድር ሁሉ የኔ ናት፣ ምድር ሁሉ የኔ ናት። ምድር የማንም አይደለችም፣ የእግዚአብሔር ናት። ከአሕዛብ ሁሉ የተመረጠ ርስት ትሆኑኛላችሁ። የተመረጠ ርስት፣ እናንተም የካህናት መንግስት፣ የተቀደሰ ሕዝብ ትሆኑኛላችሁ። ለእስራኤል ልጆች የምትነግራቸው ይሄ ነው። ይሄ ነገር ለእስራኤላውያን እንጂ ለእኛ የተገባ አይደለም በብሉይ ኪዳን። የሚገርማችሁ ቃሌን ብትጠብቁ ነው የተባሉት። Conditioned ነው። ቃሌን ብትጠብቁ፣ ቃሉን አልጠበቁም ባጭሩ። ስለዚህ ከናንተ መካከል አሁን ይኸው ካህናት መሆን የምትችሉት ሌዋውያን ብቻ ናቸው ተብሎ ከነበሩት ነገዶች መካከል ሌዋውያን ሆኑ። ከዛ በኋላ ሌላው ይቋምጣል። እንደው እኔም አምላክን ባገለግል የሚል ሰው ሲኖር ምን እንደሚሆን ታውቃላችሁ? No፣ ሌዋዊ ነኝ አይደለሁም፣ ግን ከሌላው ነገድ ነኝ፣ እኔ ግን አምላክን ማገልገል እፈልጋለሁ የሚል ሰው እንደው ትንሽ የምሕረት በር ተከፍቶላቸው ናዝራውያን መሆን አለባቸው። ስለዚህ የሞተ ነገር አልነካም፣ የሚያሰክር ነገር አልጠጣም፣ ጸጉሬን አልላጭም፣ ለእግዚአብሔር የተለየ እሆናለሁ ብሎ ናዝራውያን ደግሞ የሚባሉ መጡ። ለሁሉም አልሆነም። በተለይ ደግሞ ወደ ቅዱሰ ቅዱሳን ለመግባት፣ እግዚአብሔርን ክብር ለማየት ሁሉም አይደሉም። ከነዛ መካከል በአዲስ ኪዳን ግን እርግጠኛ ሆኜ እናገራለሁ፣ እግዚአብሔር ከዚህ ውስጥ ምን አወጣ ካላችሁ፣ እኛ ግን ስንል እነ እገሌ እነ እገሌ ፓስተር ወንጌላዊ አይደለም። ሁላችንም የእግዚአብሔር ወንዶችና ሴቶች ልጆች ለእግዚአብሔር ምንድነን? የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየን። አሜን። እግዚአብሔር የተባረከ ይሁን። እንደዚህ እንድንኖር እግዚአብሔር ይርዳን። አንድ ጥያቄ ልጠይቃችሁ። አንበሳ፣ ይቅርታ፣ በአንበሳ ጀምሩ። ከዱር አራዊት በሙሉ ማን ነው ንጉስ ቢባል አንበሳ እንደምንል እርግጠኛ ስለሆንኩ ማን ነው ልላችሁ ነበረ። መልሱን መልሻለሁ። እሺ፣ ቆይ ቆይ፣ ግን ቆይ፣ የዱር አራዊቶች ናቸው ተሰብስበው አንተ ንጉሱን ብለው vote ያደረጉት ናቸው ወይ? አይደለም፣ አይደለም፣ አላረጉም። እሺ፣ ሰውስ የዓለም መንግስታት አንበሳን እንሹም ብለው ነው ድምፅ ሰጡት? ከየት መጣ? ከልጅነታችን ጀምሮ በቃ አንበሳ ንጉስ እንደሆነ የምንናገረው ከየት መጣ ካላችሁ፣ አንበሳ ታውቃላችሁ፣ በዛ ልብ ውስጥ ነው የሚኖረው። በዚህ በኩል እንትና አለፈ ብሎ አይደነግጥም። ጫካ ሁሉ የሱ ነው። ልክ በቃ እንደ ንጉስ ነው የሚወጣው፣ እንደ ንጉስ ነው የሚገባው። ስለዚህ እንስሶች በሙሉ ተስማሙ ማለት ነው። ግልጽ ነው የምለው ነገር። እንደዚህ እንድንኖር እግዚአብሔር ይርዳን። አያችሁ፣ ከመሆን ውስጥ ስንኖር ሁሉ እየደነገጥን ልንጠፋ ነው እያልን ሳንሆን ነው፣ እኛ የተመረጠ ትውልድ የንጉስ ካህናት ነን። እቺ የንጉስ ካህናት የምትለዋን ብቻ እንደው ትንሽ ላጉላ። ይሄ royal priests ነው የምለው። Royal የማን ነው? የምትለዋን ነው የፈለግኩት። እኔ የንጉስ ካህን ነኝ ማለት በዛ ውስጥ ነው ያለው። ልጁ ነኝ ወይም ልጆቹ ነን። ይኸው ለሰይጣን ይሄን ንገሩት። ጌታ የተባረከ ይሁን። ሃሌሉያ። ያኖረኛል፣ ይረዳኛል፣ ያግዘኛል። ክብር አባቴ ነው፣ አምላኬ ነው። እኔ የእሱ priest ነኝ ወደ ማለት እንድንመጣ እግዚአብሔር ይርዳን። ወገኖች፣ identity crisis ማለት ማንነት ሲሰረቅብን ማለት ነው። ባለፈ ሳምንት ትንሽ ለመናገር የሞከርኩት በተጭበረበረ ማንነት እንዳንኖር እግዚአብሔር ይርዳን። እኛ ማለት ይሄ ነን። ክብር ለጌታ ይሁን። ስለዚህ ሶስት ነገር ነው እስካሁን ያየነው። የተለየ ፍላጎት ነው ያለን፣ የተለየ ምርጫ ነው ያለን፣ የተለየ ማንነት ነው ያለን። ይሄ እንግዲህ እግዚአብሔር በክርስቶስ ኢየሱስ የሆነልን ማንነት ማለት ነው። የመጨረሻውን አይተን እንጨርሳለን። የተለየ ደግሞ አገልግሎት አለን። የተለየ አገልግሎት። ሃሌሉያ። ዛሬ እኔ ፓስተር አገልግሎት የለኝም የምትሉ ሁሉ ዛሬ አገልግሎት ይዘን ነው የምንወጣው። Already አለ፣ ግን ይዘን ነው የምንወጣው። ሃሌሉያ። ቆይ እናንተ ደግሞ እንደ ሕያዋን ድንጋይ ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ፣ ደስ የሚያሰኝ ለእግዚአብሔር መንፈሳዊ መስዋዕት ማቅረብ ዛሬ በዚህ ይባርካችኋል። ለሰው አይደለም። No, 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 no፣ ለእግዚአብሔር ደስ የሚያሰኝ፣ እግዚአብሔር የሚያሸተው፣ እግዚአብሔር የሚቀበለው መስዋዕት ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ይላል። ክብር ለጌታ ይሁን። ስለዚህ ካህናት ነን። አሁን መንፈሳዊ መስዋዕትን ለእግዚአብሔር እናቀርባለን። ምንድነው መንፈሳዊ መስዋዕታችን? ይሄንን ልናገር። መንፈሳዊ መስዋዕታችንን ዝርዝሩን ተመልከቱ። ይሄንን ስምንት ነገሮችን አዎ ምንም ላይ አድርጉ፣ ያዙት። የት ጋ ነኝ ያለሁት ብላችሁ እነዚህን ነገሮች ያዟቸው። በቃ አገልግሎታችን ይሄ ነው። አንደኛ ሰውነታችሁን እንግዲህ ተመልከቱ ወንድሞች ሆይ፣ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። አሁን ስሙ፣ አገልግሎታችንን ዝርዝር ስናይ የመጀመሪያው ይሄ ነው። ሰውነታችንን ሁሉ እስቲ አንድ ላይ በሉ። ምን ማለት ነው? አፍም ጆሮዬም እጄም እግሬም የማይበት ዓይን ሁሉ ይኸውላችሁ ለእግዚአብሔር። ጠዋት ከእንቅልፋችን ስንነሳ ጌታ ሆይ መነሳቴ ነው ዛሬ፣ ይኸው ሁለንተናዬ ከራስ ፀጉር እስከ እግር ጥፍሬ ሁል ሰውነቴን ላንተ ሕያው መስዋዕት አድርጌ አቀርባለሁ። እግዚአብሔርን ደስ የሚያሰኝ ይሄ ነው። መስዋዕት የሚለዋን ቃል በደንብ እንድታዩ ይፈልጋለሁ። አንድ ስጋዊ ክርስቲያን ነበር ይባላል እና ጌታ ሆይ ሌሊቱን በሙሉ በሰላም አሳድረኸኛል፣ አንድም ኃጢአት አላደረኩም፣ አሁን መነሳቴ ነው እርዳኝ አለ ይባላል። ወገኖች እኛ ከተነሳንበት ጊዜ ጀምሮ እስከ መጨረሻ ድረስ ሰውነታችን ሕያው መስዋዕት ለእግዚአብሔር እንድናደርግ እግዚአብሔር ይፈልጋል። ምን ይሆናል ደንቨር? እባካችሁ በደንብ ስሙኝ። ምን ይሆናል ኮሎራዶ? እኔ እንደ እግዚአብሔር ሐሳብ ብናገር፣ እኔ ባላማበት፣ እኔ ሌላ ለነገር ውስጥ ባላደርግ፣ እኔ ለእግዚአብሔር ሁለንተና እጄም እግሬም የሱ ቢሆን የት ቦታ እንደምደርስ ታላችሁ። በወንጌል ዙሪያ ከተማው ምን እንደሚሆን አስቡ። Something ችግር አለ ማለት ነው። እግዚአብሔር ዛሬ ያድሰን። እሺ፣ ሁለተኛ ዘወትር ይኸውላችሁ የምስጋና መስዋዕት ለእግዚአብሔር አቅርቡ ይላል። እንግዲህ ዘወትር ለእግዚአብሔር የምስጋና መስዋዕት ማለትም ለስሙ የሚመሰክሩ የከንፈሮች ፍሬ በእርሱ እናቅርብ ይላል። ይኸው ስንዘምር ቅድም ዝማሬ ላይ ነበርን። ለማን ነበር የምንዘምረው? ከናፍርቶቻችን እግዚአብሔርን ደስ የሚያሰኙ እግዚአብሔር የሚያሸተው መልካም መዓዛ ለእግዚአብሔር የምናቀርብበት ነው። እኛ ፕሮግራም ለማካሄድ ሳይሆን ወደ እግዚአብሔር ቤት የምንመጣው ለእግዚአብሔር የምስጋና መስዋዕት ለማቅረብ ነው። ይሄ አመለካከታችንን እንዲለውጣት። ሶስተኛ ይኸውላችሁ ጳውሎስ ወንጌል ይመሰክርና የዳኑትን ሰዎች ለእግዚአብሔር መስዋዕት አድርጎ ነው የሚያቀርበው። ሮሜ ምዕራፍ 15:16 ነገር ግን አሕዛብ በመንፈስ ቅዱስ ተቀድሰው የተወደደ መስዋዕት ሊሆኑ ይበቃል። እዚህ ላይ እንትና ስድን እንትና ደግሞ ስድን፣ እግዚአብሔር ሰዎችን ከድቅድቅ ጨለማ ሲያድን ጌታ ሆይ ይኸው መስዋዕት ሆኖ ወደ አንተ ያርጉልህ። እስቲ ለእግዚአብሔር ክብርን አምጡ። ሃሌሉያ። የወንጌል አገልግሎቱ ሐዋርያው ጳውሎስ መስዋዕት አድርጎ የሚጠመቁትን፣ የዳኑትን፣ የሚዘምሩትን በተለያየ ቋንቋ እግዚአብሔርን ከፍ የሚያደርጉ ለእግዚአብሔር መስዋዕት ማድረግ ማለት ነው። አራተኛ ያው የመዓዛ ሽታ የተወደደ የሚሆነው ለእግዚአብሔር ደስ የሚያሰኝ ስጦታችሁን ከአፍሮዲጡ ተቀብዬ ተሞልቼ። ያው ስጦታው የመጣው ከፊልጵስዩስ ነው። በአፍሮዲጡ እጅ ለጳውሎስ ነው። ጳውሎስ ነው ገንዘቡን የተቀበለው። ታሪኩን ታውቃላችሁ ብዬ ነው። ግን ጳውሎስ ለእኔ ነው አላለም። እግዚአብሔርን ደስ የሚያሰኝ መልካም መዓዛ የሆነውን ስጦታችሁን ተቀብያለሁ ይላል። ዛሬ ጠዋት አስራት ሰጥተናል። ሰሞኑን በፑሽፔ አስራት ሰጥተናል። No ቤተ ክርስቲያን ተቀብላ bill ልትከፍል ትችላለች። ስጦታው ግን ለእግዚአብሔር ነው። ስጮክ በሉና አሜን በሉ። ክብር ለጌታ ይሁን። ሃሌሉያ። እሺ የሚቀጥለው አምስተኛ፣ ነገር ግን መልካም ማድረግ ለሌሎች ማካፈልን አትርሱ። እንዲህ ያለው መስዋዕት እግዚአብሔርን ደስ ያሰኛል። አሁን ነገ ሰኞ ነው። የሆነ ፕሮግራም አድርገን ማንን ልባርክ፣ ማንን ልባርክ፣ የተቸገረ ሰው። ይሄን ሳዘጋጅ እግዚአብሔር አንድ ሰው ወደ ውስጥ ያመጣ፣ ባርከው አለኝ። አልባረኩም። ከባለቤቴ ጋር ተነጋግረን እንባርካለን አንድ ላይ። ጌታ የተባረከ ይሁን። በቃ ጌታ ሆይ ይሄ እኮ የምናደርገው ነገር ቤተ ክርስቲያን አታይም፣ ኮሚቴ አልተቋቋመበትም። ነገር ግን ለማን ነው የምናደርገው? እግዚአብሔር የሚቀበለው መስዋዕት ነው። ድሆችን ጠይቋቸው ይላል። የተረሱትን ሰው ስንጠይቅ አያችሁ፣ አገልግሎት ማለት ይሄ ነው። እግዚአብሔር የተባረከ ይሁን። ለሌሎች ማካፈልን አትርሱ። እንዲህ ያለ መስዋዕት እግዚአብሔርን አገልግሎት ይሏቸዋል። ይሄ ነው። ካህናቶች ነና፣ ይጠበቅብናላ፣ የንጉስ ልጆች ነና። ስለዚህ የክህነት መስዋዕታችን ይሄ ነው። በብሉይ ኪዳን ጊዜ ኮርማ፣ ፍየል እያመጡ ካህናቶች ነበር የሚሰውት። እኛም የምንሰዋው እነዚህ ነገሮች ናቸው። እግዚአብሔር የተባረከ ይሁን። ስድስተኛው የፍቅር መስዋዕት ነው። Wow! ፍቅር ደግሞ መስዋዕት አለው። ኤፌሶን ምዕራፍ 5 ቁጥር 1 2 ላይ ክርስቶስ እንግዲህ እንደተወደደ ልጆች ይላል። እንደተወደደ ልጆች እግዚአብሔርን የምትከተሉ ሁኑ ይልና ክርስቶስ ደግሞ እንደወደዳችሁ ለእግዚአብሔር የመዓዛ ሽታ መባና መስዋዕት አድርጎ ራሱን እንደሰጠ እናንተም እንዲሁ በፍቅር ተመላለሱ ይላል። በፍቅር ተመላለስን ማለት ተዋደድን ማለት sacrificial love እንደው በቃ በሆነ ባልሆነ ቂመኞች ባንሆን ሰውን ማቀፍ ብንማር ይኸውላችሁ ክርስቶስ ራሱ መባ እና መስዋዕት አድርጎ እንደሰጠ እናንተም እንዲሁ እንደተወደዱ እንደ እግዚአብሔር ልጆች በፍቅር ተመላለሱ ይላል።
የመጨረሻው ከነገ ቀንም ጋር ስለሚገናኝ አውቄ ነው የጸሎት መስዋዕት መጨረሻ ያደረኩት። የጸሎት መስዋዕት የሚባል አለ። ጸሎት ፕሮግራም አይደለም። ይሄ ትንሽ ይግባ ብዬ ነው የምቆየው። ክብር ለጌታ ይሁን። ጸሎት ፕሮግራም አይደለም ወገኖች፣ መስዋዕት ለእግዚአብሔር ማቅረብ ነው። ራእይ ምዕራፍ 8 ቁጥር 4 ላይ ይሄ የተጻፈበት ቦታ ሰባተኛው መለከት ከመነፋቱ በፊት አንድ መልአክ ብዙ ዕጣን ተሰጠው ይላል። ዕጣን ለእግዚአብሔር የሚቀርብ የመዓዛ ሽታ ነው እና ምን ለቅዱሳን ስጣቸው እና መልአኩም ዕጣኑን ይዞ ወደ ቅዱሳን መጣ ይላል። ቅዱሳን ደግሞ ጸሎትን ጨመሩበት። ጸሎቱና ዕጣኑ አንድ ላይ ወደ እግዚአብሔር ወጣ ይላል። እግዚአብሔር የተባረከ ይሁን። የእኛን ድምፅ መስማት እግዚአብሔር ደስ ይለዋል። አንቺ በአለት ንቃቃት የምትኖሪ ርግቤ ሆይ ድምፅሽን አሰሚኝ ይላል። ድምፅሽን አሰሚኝ። መተን አባ ስንል ሁላችንም በፊቱ ስንንበረከክ እግዚአብሔር ያሸተዋል። ሃሌሉያ! ጌታ በእኛ ደስ ይለዋል። የእኛ royal king አይደል እሱ? እኛ ደግሞ royalties ነን፣ ወንዶችና ሴቶች ልጆቹ ነን። ጌታ ይመስገን። እስቲ አባትን ተመልከቱ። ልጅ መታ ስታቅፎ እንዴት ደስ እንደሚለው እናትን እዩዋት። ወገኖቼ ሆይ እኛም ወደ እግዚአብሔር ወደ አምላካችን ስንመጣ እግዚአብሔር በጣም በዚህ ደስ ይለዋል። ጌታ የተባረከ ይሁን። ስለዚህ I know ጾምና ጸሎት እንደታወጀ ሁላችሁም አልሰማችሁም ብዬ ብዙ ሰው ሰምቷል፣ ሁላችሁም አልሰማችሁም። እስቲ አጠገባችሁ ያለውን ሰው አንተ ሰምተሃል በሉ እስቲ። አንተ ሰምተሃል? እግዚአብሔር ይመስገን። ነገ ጠዋት ጀምሮ 10 o'clock ሲሰማኝ አትበሉ፣ ኑና ይሰማችኋል። ስትመጡ ነው የሚሰማችሁ። እንደ እውነቱ ከሆነ እኔ ሁል ጊዜ እየተሰማኝ አይደለም የሚመጣው። ፓስተራችሁም ሁሌ እየተሰማው አይደለም የሚመጣው። ስመጣ ነው የሚሰማኝ። ስመጣ ይሰማኛል። ሁሌ ተሰምቶኝ ነው የሚሄደው። ሃሌሉያ ጌታ፣ አንተ ባትኖር ኖሮ ምን ሆናለሁ? ይሄን ሁሉ ሸክም አንተ ላይ የማዕዘን ራስ የሆንከው እኔ የተሸከምኩትን ሁሉ አንተ ላይ አድርጌ ባልሆን እንዴት ነበር የሚሆነው ብዬ ተሰምቶኝ ነው የሚሄደው። ተሰምቶኝ ሁሉ ጊዜ አልመጣም። ተሰምቶኝ የሚመጣበትም ጊዜ አለ። ሳይሰማኝ የሚመጣበትም ጊዜ አለ። የእግዚአብሔር እውነት ከስሜታችን በላይ ነው። ክብር ሁሉ ለጌታ ይሁን። ክብር ለጌታ ይሁን። ስለዚህ በዚህ ጨርሳለሁ ብያችሁ የለ ማጠቃለያ ሐሳብ በኑሯችሁ የእርሱን በጎነት ይሄ ሁሉ ለምን አረክ ብትሉት እግዚአብሔር ከድቅድቅ ጨለማ ወደሚደነቅ ብርሃኑ ለምን ጠራህን ብትሉት ለምንድን ነው የአንተ ርስት ያረክን፣ ቅዱስ ሕዝብ ያደረክን፣ የንጉሥ ካህናት ያደረክን፣ የተመረጠ ትውልድ ለምን? የእኔም በጎነት ተናገሩ። ክብር ለጌታ ይሁን። እንደ አባት አንድ ነገር ልናገር፣ ይሄንን ላንብብ። እስካሁን ያነበብነው ሁለተኛ ጴጥሮስ አንደኛ ጴጥሮስ ምዕራፍ 2 ከቁጥር 1 እስከ 10 ነው። ቁጥር 11 ግን እኔ ላንብብላችሁ። 11 ቀጥሎ ይሄ ሁሉ ከሆነ 11 ላይ ወዳጆች ሆይ ነፍስን ከሚዋጋ ስጋዊ ምኞት ትርቁ ዘንድ እንግዶችና መጻተኞች እንደመሆናችሁ እለምናችኋለሁ። ከስጋዊ ምኞት ቅድም ቃሉን ተመኙ ይላል አይደል? ስጋዊ ምኞት ደግሞ አለ። ስጋዊ ምኞት ጓደኛ ከሆናችሁ ዛሬ ስጋዊ ምኞት ምንድን ነው ብላችሁ አብራችሁ ቤት ምሳ ስትበሉ ስጋዊ ምኞት ምንድን ነው ብላችሁ ተነጋገሩ። ከሱ ራቁ። ስለሚመለከቱ ስለ መልካም ስራችሁ ክፉ እንደምታደርጉ በዛ እናንተን በሚያዩበት ነገር በምትጎበኙበት ቀን ያከብሯችሁ ዘንድ በአሕዛብ መካከል ኑሯችሁ መልካም ይሁን። ኧረ ክብር ለጌታ ይሁን። ማንነታችሁን ኑሩ ነው ያለው። ማንነታችሁን ኑሩ ናችሁ፣ ግን ኑሩ። እምነት አላችሁ፣ በስራ አሳዩ። ሃሌሉያ። ተደርጎላችኋል፣ አድርጉ፣ አሳዩ፣ መብራት አብሩ። ኢየሱስ ጌታ ነው። በእግሮቻችን እንቆማለን።